ወደ ሁለተኛ ጢሞቴዎስ አመንቲ አነበበች። ከዛ እንግዲህ እኔ ደግሞ ቀጥላለሁ ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንሄድና የእግዚአብሔርን ቃል አንብበን ለዛሬ ያለውን ሐሳብ እንከፋፈላለን። እንደዚህ ይላል። ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና። ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ራቅ። እነርሱም በየቤቱ ሾልከው እየገቡ የኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉት ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነት ወደ ማወቅ ፈጽሞ ሊደርሱ አይችሉም። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህ ከአእምሯቸው የጠፋባቸው ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። ይሁን እንጂ አይሳካላቸውም። ምክንያቱም የእነዛን ሰዎች ሞኝነት እንደተገለጠ ሁሉ የእነዚህም ለሁሉ ግልጽ ይሆናልና። አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ ጽናቴን ሁሉም ታውቃለህ። ስደቴንና መከራዬን በአንጾኪያና በኢቆንዮን በልስጥራ የደረሰብኝን ሁሉ የታገስኩትን ስደት ታውቃለህ። ጌታ ግን ከነዚህ ሁሉ አዳነኝ። በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። ክፎችና አታላዮች ግን እየሳቱ እያሳቱ በክፋትም ላይ ክፋት እየጨመሩ ይሄዳሉ። አንተ ግን በተማርከውና በተረዳኸው ጽና። ይህንን ከማንም እንደተማርከው ታውቃለህና ከሕፃንነትህም ጀምረህ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት ታውቀሃል። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው ይላል። እንጸልያለን። አባት እግዚአብሔር ሆይ እናመሰግንሃለን። ስለዚህ ስለተወደደ ቀን ስምህ የተባረከ ይሁን። ጌታ እግዚአብሔር ሆይ ይህንን ቃል ደግሞ እንድታበራለን፣ እንድትጠቅመን መንፈስ ቅዱስ ሆይ በመገለጥ ሆኖ እንዲገባን እኛን ደግሞ ልባችን ውስጣችን እንዲለውጠን በኢየሱስ ክርስቶስ ስም እንለምንሃለን። መንፈስ ቅዱስ ሆይ ለሌላ ሳይሆን ለራሳችን መስማት እንዲሆንልን ጆሮዎቻችንን እንድትከፍት እግዚአብሔር ሆይ እንለምንሃለን። በዚህ ቃል እግዚአብሔር ሆይ convict እንድታደርገን፣ እንድታድነን እግዚአብሔር አባት ሆይ ከክፉ ነገር እንድትጠብቀን እግዚአብሔር ለአንተ ጠቃሚ ሰዎች እንድንሆን እንድትረዳን እንጸልያለን። መንፈስ ቅዱስ ሆይ እኔንም ደግሞ እርዳኝ። በጌታ በኢየሱስ ስም እግዚአብሔር ሆይ ቃልህን ለመቃወም ቃልህን ለመቋቋም የሚወጡ ክፎች የተመቱ ይሆኑ እንጸልያለን። ክፋት፣ የጨለማ ኃይላት እግዚአብሔር ሆይ ተጽዕኖ የሚፈጥሩ አካላት በኢየሱስ ስም የተከለከሉ ይሆኑ። እግዚአብሔር ሆይ ልባችንን ለአንተ እንድንከፍት እርዳን። እናመሰግንሃለን። በጌታ በኢየሱስ ስም አሜን። አሁን እንግዲህ ያነበብኩላችሁ ክፍል የሐዋርያው ጳውሎስ ለጢሞቴዎስ ከጻፋቸው መልእክቶች መልእክታተ ምጋቤ ከሚባሉት አንዱ ነው። ለጢሞቴዎስ 2፣ አንድ ለቲቶ ጽፏል እና ከነዚህ መካከል ይሄ የሁለተኛ ጢሞቴዎስ መልእክት የመጨረሻው የሐዋርያው ጳውሎስ መጽሐፍ ነው። By the way የሐዋርያው ጳውሎስ የመጨረሻው መልእክት ነው። ለምንድን ነው የመጨረሻው የተባለው? በዚህ ክፍል ውስጥ ነው እኔ እንደ መጠጥ ቁርባን ልፈስ ተቃርቤያለሁ ብሎ የሚናገረው በዚህ መጽሐፍ ውስጥ ነው። ያ ማለት ሐዋርያው ጳውሎስ ይህንን መጽሐፍ የጻፈው መቼ ነው? አራተኛውን የወንጌል ጉዞ ካደረገ በኋላ፣ መጀመሪያ ሶስተኛውን የወንጌል ጉዞ ካደረገ በኋላ በሮም እስር ቤት ታስሮ ነበር። በሮም እስር ቤት የታሰረው ራሱ በተከራየው ቤት ነው። ማለት የቤት እስረኛ ነበር የሆነው። ከዛ በኋላ ግን በድጋሜ ታስሮ ነው ይሄን የጻፈው። በድጋሜ ሲታሰር ግን በራሱ ቤት አይደለም የታሰረው፣ በቀዝቃዛ underground ውስጥ ነው የታሰረው። ስለዚህ ይህን መጽሐፍ የጻፈው ከቀዝቃዛ underground ከታሰረበት ቦታ ሆኖ ከዚህ እስር አልተፈታም። ጳውሎስ by the way ከዚህ እስር ሞቷል፣ ተሰውቷል፣ አልተፈታም። ስለዚህ ይህ የመጨረሻ መልእክቱ ነው እና በጣም አጽንኦትም የሚሰጠው ለምንድን ነው? የመጨረሻ መልእክቱ ይሄ ሰው እግዚአብሔር የሰጠውን ነገር ከልቡ ነው ለጢሞቴዎስ ለሚቀጥለው ሰው። ይሄ ሰው ደክሟል። ለክርስቶስ ብዙ ነገር ዋጋ የከፈለ ሰው ነው። ይሄን ነገር ትቶ የሚሄድበት ጊዜ ደርሷል። ስለዚህ በምን አይነት seriousness ይሄን ነገር ሊናገረው ሊያስተላልፍ እንደሚችል ማሰብ መገመት ይቻላል። እና በእንዲህ አይነት ሁኔታ ሆኖ የተጻፈ መጽሐፍ ነው ሁለተኛ ጢሞቴዎስ ማለት ነው። ታስታውሳላችሁ፣ በኒሮ ዘመን የተከሰተው ስደት ነው ለሐዋርያው ጳውሎስ መሞት ምክንያት የሆነው። እና ሮምን አቃጠሉ በሚል ሰውየው በጣም የግንባታ ambition ስለነበረው፣ ኒሮ የሚባለው ሰው የግንባታ ambition ነበረው። መገንባት፣ ከተማን መስራት ይወድ ነበር እና ማሳመር ፈለገ። ግን ማሳመር የፈለገው አፍርሶ ነው ማሳመር የፈለገው ከተማውንና ያ ደግሞ በህዝቡ ዘንድ ስንት ካፒታል ፈሶበት የተሰራ ስለሆነ already ያለው ነገር እንዴት ያርግ? ስለዚህ አቃጠለው። አቃጠለውና ክርስቲያኖች ደግሞ አንድ የሆኑ በቃ outcast የሆኑ group ስለነበሩ እነዚህ ክርስቲያኖች ናቸው ያቃጠሉት አለ። በዛ ነው የጀመረው ስደቱ። ከዛ ክርስቲያን በተገኘበት መታሰር መገደል ጀመረ ማለት ነው። በኒሮ ዘመን የነበረው persecution፣ ብዙ persecution ኖች ነበሩ፣ ግን ይሄ በኒሮ ዘመን የነበረው persecution ከዚህ የመጣ ነውና ክርስቲያኖችን በጣም ታላቅ ስደትና ጭንቀት ውስጥ ከቷቸው ነበር። ሐዋርያው ጳውሎስ ምን ይላል እዚያ? ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህንን እወቅ ይለዋል። አንዱ የመጨረሻው ዘመን ገጽታ ነው ይሄ። ስለ መጨረሻ ዘመን መማር እንፈልጋለን፣ ማወቅ እንፈልጋለን። የመጨረሻው ዘመን ልክ ጌታ ብዙ ትርጉም አለው። የመጨረሻው ዘመን ሲባል ብዙ ጊዜ ጌታ ኢየሱስ ክርስቶስ ከመጣበት፣ ቤተ ክርስቲያን ከተመሰረተችበት ጀምሮ እስከ ዳግም ምጽአት ያለው ዘመን ነው የመጨረሻው ዘመን የሚባለው። አንዳንዴ አልፎ አልፎ ልክ ክርስቶስ ሊመጣ ሲል በመጨረሻዎቹ ጊዜያቶች፣ በመጨረሻው ልክ መምጫው ላይ የሚከሰቱ ነገሮችን ለማለትም መግባት ይችላል። ነገር ግን አሁን ይሄን የሚናገረው ነገር በጢሞቴዎስም ዘመን በዛው ዘመን ስላለው ነገር እየነገረው ስላለ መጨረሻው ዘመን የሚለው ያንን ዘመን ጨምሮ ነው። ምክንያቱም ይሄ ለጢሞቴዎስ ምንም አይሰራለትም። በመጨረሻው ዘመን ማለት ኢየሱስ ልክ ሲመጣ ትንሽ ነገር ሲቀረው ቢሆን ለጢሞቴዎስ ትርጉም አይኖረውም። ነገር ግን በጢሞቴዎስም ስላለ ዘመን ጭምር ነው እየነገረው ያለው፣ የሰዎችንም ስም ጠቅሶ ማለት ነው። እና ይሄ ለእኛም ዘመን የሚሆን ነገር ነው። አያችሁ፣ ሰዎች disappointed ይሆናሉ፣ ያዝናሉ። Expectation ኣቸው የተለየ ነው እና ከ expectation ኣቸው ውጭ የሆነ ነገር ሲገጥማቸው they get disappointed። እና ሐዋርያው ጳውሎስ ግን አስቀድሞ ተጠንቅቆ እየነገረው ነው ለዚህ ጢሞቴዎስ ለሚባል ሰው። ገብቷችኋል። እንደዚህ ነው እወቀው፣ ይህንን አውቀህ ነው በዚህ ዘመን ላይ ሰርተህ አገልግለህ successful መሆን የምትችለው፣ ይህንን አውቀህ ነው። አያችሁ፣ የሌለ expectation ይዘን we will be disappointed። ማወቅ ይገባናል። Reality ን ካላወቅን አስቸጋሪ ነው የሚሆነው በትክክል ለመኖር በዘመኑ ላይ። እና በመጨረሻው ዘመን የሚያስጨንቅ ነገር እንደሚመጣ አስብ፣ ይህንን እወቅ ይለዋል። አስጨናቂ ነው የሚሆነው። አንዳንድ ሰዎች እየተሻሻለ ነገሮች ጥሩ ነገር እየሆነ የሚሄድ የሚመስላቸው ሰዎች አሉ። እንደውም እየባሰ ነው የሚሄደው፣ ክፋታቸውም ላይ በክፋት እየባሰ ይሄዳል ይላል። አሁን ከዚህ የተለየ expectation ሲኖረን ምን እንሆናለን መሰላችሁ? ዘመኑ አይመችም ለወንጌል። እንደሱ ነው የሚሆነው። አያችሁ፣ እኔ አሁን ምን ልላችሁ መሰላችሁ? ብዙ ሰው አሁን በወንጌል አቅጣጫ ዝሏል፣ ዝሎ ተቀምጧል። እንዴ ተበላሸ ቤተ ክርስቲያን፣ የወንጌል ነገር ተነቀፈ ምናምን ይሆናል። እንደሱ ነው። አሁን ማወቅ ያለባችሁ ነገር እንደሱ ይሆናል። ይህ አዲስ ክስተት አይደለም፣ ዝም ብሎ በሰበር የመጣ አይደለም። እንደሱ ይሆናል አለው። እኛም ያ expectation ውስጣችን ከሌለ በቃ እኔ አሁንማ ቤተ ክርስቲያን እኔ መግባትም አልፈልግም፣ ጭምልቅልቁን ወጥቷል ምናምን አይነት ነገር ብለን እንሸሻለን። ግን ይሄ reality ላይ እያወረደው ነው ጢሞቴዎስን። Reality ው ይሄ ነው። Discouraged እንዳትሆን። በመጨረሻው ዘመን አስጨናቂ ነው የሚሆነው። የሚገርማችሁ ነገር ይሄ አስጨናቂ የሚለው ቃል፣ አስጨናቂ የሚለው እንግሊዘኛው perilous ነው የሚለው፣ perilous ነው የሚለው እና አንድ ቦታ ብቻ ነው ይሄ፣ አንድ ወይ ሁለት ቦታ ነው በአዲስ ኪዳን ውስጥ ይሄ ቃል ያለው። እና አስጨናቂ፣ I don't think አስጨናቂ በጣም ጥሩ ትርጉም አልመሰለኝም። ምን ማለት ነው?
አደገኛ ማለት ነው። Perilous ማለት ለምሳሌ ሐዋርያው ጳውሎስ በመርከብ ሲሄድ ሲጓዝ የነበረው ጉዞ አደገኛ ጉዞ ነበረ። የእሱን ሕይወት ሊያጠፋ የሚችል አይነት ጉዞ ነበረ። ሁለተኛ ይሄ ቃል ተጠቅሶ የምታዩት ይሄ perilous የሚል ወይ ይሄ ቃል ማለት ነው፣ አስጨናቂ ተብሎ እዚህ የተተረጎመው ቃል ሁለተኛ የምታገኙት ማቴዎስ ምዕራፍ 8 ላይ ነው። እና እነዛ በጌርጌሴኖን አገር የነበሩ ከተማይቱን ያስጨንቁ የነበሩ በአጋንንት የተያዙ ሰዎች ከተማ በጣም fierce ነበሩ ይላል። አደገኛ ነበሩ ይላል። ይሄ ጊዜ እንደዛ ነው። አያችሁ፣ ጭንቀት የበዛበት ምና depression እኮ አለ በዚህ ዘመን ለማለት አይደለም። አስጊ ነው፣ በቃ አስጊ ነው። ይህን አውቀን ነው መኖር ያለብን። ይህን ያላገናዘበ ህይወት ምንኖር ከሆነ we will be disappointed። ለእግዚአብሔርም ጠቃሚ ሰዎች አንሆንም። ምክንያቱም expectation ኣችንና የእግዚአብሔር መንፈስ ደግሞ አስቀድሞ ያለን ነገር ካልታረቀ፣ አያችሁ፣ በቃ የሆነ ነገር ሲያገኘን ኧረ በስመ አብ ወወልድ ወመንፈስ ቅዱስ ይሄማ ምን እኔ ብለን discouragement ውስጥ እንገባለን። ስለዚህ ሐዋርያው ጳውሎስ ምን አለው? There will be perilous times in the end። አጥፊ ጊዜያቶች፣ አደገኛ ጊዜያቶች ይሆናሉ። ይህንን እወቅ። ምን እንዲሆን ነው የፈለገው ሐዋርያው ጳውሎስ ጢሞቴዎስን? እንዲያውቅ ነው የፈለገው። Just know እንደዚህ ነው። ነገር ግን የሚገርማችሁ ነገር ምዕራፍ 4 ሲጀምር ተመልከቱ። ምዕራፍ 4 አሁን ይህን ሁሉ ከመከረው በኋላ ምዕራፍ 4 መጀመሪያ ላይ ምን ይላል? በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት መገለጡና መንግስቱን በማሰብ ይህንን አደራ እልሃለሁ። ቃሉን ስበክ፣ ጊዜው ቢመችም ባይመችም ዝግጁ ሁን። አደገኛ ዘመን ነውና ቤትህ ተሸሸግ አይደለም እያለው ያለው፣ እወቅ ይሄንን። ግን በጊዜውም አለጊዜውም ግን ቃሉን ስበክ። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ አውቀህ ነው። ግን አደገኛ ነው ጊዜው። ግን በጊዜውም አለጊዜውም ግን be ready። አውቆ ሰው አውቆ ሲገባ ጥሩ ነው። ብዙ ሰዎች እኔ አገልግሎት ውስጥ አውቀው የሚገቡ አይመስለኝም። ወይ ገብቷቸዋል። የእግዚአብሔር ስራ ላይ አውቀ ሲገባ አሪፍ ነው። ምክንያቱም ለመሰላችሁ rosy የሆነ ነገር expect ማድረግ አንችልም። አለ አደገኛ ጊዜ ነው። ለህይወት አደጋ ነው፣ አስጊ ነው እያለው ነው ሐዋርያው ጳውሎስ። አስጊ ነው። ለምን አደገኛ ሆነ? ይሄ ዘመን አደገኛ ያደረገው ምንድን ነው? አያችሁ፣ ከሌሎች ከቀደሙት ዘመናቶች በተለየ መልኩ አደገኛ ለምን ሊሆን ቻለ? ይሄ ዘመን ነው በአየር ላይ ያለው አጋንንት ተለቀዋል ምናምን፣ ከዛ አንጻር አይደለም ሐዋርያው ጳውሎስ እዚህ ጋር እየተናገረ ያለው። ተመልከቱ፣ ይህን ዘመን አደገኛ ያደረገው ሰዎች ናቸው ይለዋል። አይታችኋል። Look at this። ይህንን እወቅ ይለውና ሰዎች ራሳቸውን የሚወዱ ይሆናሉ። ይሄ ዘመን በጣም አደገኛ የሚሆነው አስጊ የሚሆነው ምን ስለሆነ ነው? ሰዎች ራሳቸውን የሚወዱ ይሆናሉ። ይሄ ነው አደገኛ የሚያደርገው። By the way ከተለቀቀ ሰይጣን ራስ በራስ ወዳድነት የተያዘ ሰው ይበልጣል ለ damage ክፉ ነገር ለማድረግ። እዚህ ጋር by the way ፊሎ አውቶስ ነው የሚለው። ፊሎ አውቶስ ማለት self love ያላቸው፣ ከራሳቸው ጋር በፍቅር የወደቁ ማለት ነው። ሰዎች በቃ በጣም ከራሳቸው ጋር እንደዛ ናቸው። እና ከዚህ የተነሳ by the way ሰዎች ራስ ወዳድ ሲሆኑ ለማህበረሰብ ጭንቀት ይሆናሉ፣ ለአካባቢ ሁሉ ጭንቀት ይሆናሉ። ይህንን ስትሰሙኝ ምን ብላችሁ እንድትሰሙኝ እፈልጋለሁ መሰላችሁ? አሁን ዝርዝር ውስጥ ሊገባ ነው። ከዚህ የሚቀጥሉ ናቸው። ቀጥለው ያሉት ዝርዝሮች ሰዎች ራሳቸውን ከመውደዳቸው የተነሳ የሚሆኑ ነገሮች ናቸው። ተረዳችሁ? ዋናው ነገር ግን ራሳቸው የዓለም ዛቢያ መዞሪያ መሆናቸው መቁጠራቸው ነው ይሄ ሁሉ ችግር የሚፈጥረው። እና አንደኛ እነዚህን አሁን ምነግራችሁን ነገሮች ስትሰሙኝ ከራሳችሁ አንጻር እዩዋቸው። ማንም ሰው ከዚህ የነጻ ሰው የለም። ሁላችንም ራሳችን check እያደረግን ነው የምንሄደው። ብዙ ጊዜ ለሌላ ሰው አንስማለት። ሌላ ሰው መንፈስ ቅዱስ ጆሮውን ከከፈተለት ይሰማል። እዚህ ካለ አለ፣ ከሌለ ደግሞ በዩቲዩብ ይደርሰዋል ወይ መንፈስ ቅዱስ ያቀብለዋል። ለራሳችን ነው የምንሰማው። አሜን አሜን። ስለዚህ ራሳችንን ከዚህ አንጻር እንፈትሸው። እነዚህ ሰዎች አሁን የማይመለከታችሁ ደግሞ እንዳይመስላችሁ፣ እነዚህ ሰዎች የሃይማኖት መልክ አላቸው ነው የሚለው። የሃይማኖት መልክ አላቸው ማለት መንፈሳውያን መሳይ ናቸው። ስለዚህ አሁን እያወራን ያለነው ስለ እንትን አይደለም፣ በሩቅ ስላሉ ጌታ ስላልገባቸው ምናምን ሰዎች አይደሉም። እነዚህ በቤተ ክርስቲያን ውስጥ ያሉ ሰዎች ናቸው፣ ግን አደገኛ ናቸው። እኛ church የለም እንደሱ። አሜን የለም አይደል? ዞር ዞር አትበሉሽ፣ ሰላም ነው። እና እንደዛም እንዳንሆን ነው። አንዳንዴ ሰዎች መቼ እንደሚቀየሩ progress ነው፣ progress ነው። ስለዚህ እነዚህ የመጨረሻው ዘመን ባህሪያቶች ናቸው። ደግሞ ይጋባሉ፣ ይጋባሉ እናያለን አይደል? በዙሪያችን እኮ የተለያየ ሰዎች በእንዲህ አይነት ነገር ያላቸው ሰዎች ስለምናይ ሊጋቡም ስለሚችሉ መስማት ማወቅ ጥሩ ነው። እና ራሳቸውን የሚወዱ ይሆናሉ። ይሄ ነው መሰረቱ። ይሄ አያችሁ፣ አሁን የአማርኛውን ትርጉም እንግሊዘኛውን ደግሞ ብታዩ አሁን ገንዘብን የሚወዱ ይሆናሉ ይላል። ገንዘብን የሚወዱ የሚለው እንግሊዘኛው covetous ነው የሚለው። Covetousness ገንዘብን መውደድ ብቻ አይደለም፣ የሌላን ገንዘብ መመኘት ማለት ነው። ተረዳችሁ? ገንዘብን in whatever form መንጠቅም የምትችሉ ከሆነ በዛ ደረጃ መፈለግ ማለት ነው። Covet ማድረግ፣ strong desire፣ በቃ strong የሆነ desire፣ I need this የሚል ነገር አላቸው። ገንዘብን የሚወዱ ይሆናሉ። ይህንን ስነግራችሁ ገንዘብ መፈለግ ችግር የለውም። ገንዘብን በጣም በቃ የመጨረሻ ህይወታችሁ center ማድረግ ግን የለባችሁም። እግዚአብሔር ያምጣው፣ ሌላ ነገር ሁሉ ይጨመርላችኋል አይደል የሚለው? ያመጣዋል እግዚአብሔር ወደ እናንተ፣ ትጠቀሙበታላችሁ። ነገር ግን የሰላማችሁ ምንጭ፣ የእረፍታችሁ ምንጭ፣ የህይወታችሁ ምንጭ ግን አይደለም። ስለዚህ እንደዚህ አይነት ነገር tendency ይሄ ስላችሁ ሆነን እናገኘዋለን። በትንሹ እኮ እኔ እንደዛ አይነት ነገር ውስጤ ገብቶ ካገኘው ለማስተካከል ነው የምነግራችሁ። እናስተካክለዋለን። Unbalanced የሆነ love ነገር መጥቶብን ከሆነ ወይ covet አድርገን ከሆነ ወይ ተስገብግበን ከሆነ ገደብ እንድናስይዘው ነው። ይሄ ራስ መውደድንም እንደዛው። አንዳንድ ሰዎች ምን ይላሉ? እችን ቃል ሲያጣምሙ ማለት ነው። ባልንጀራህ እንደ ራስህ ውደድ ይላል። ራስን ካልወደድክ እንዴት ባልንጀራህን ትወዳለህ? ስለዚህ ራስህን መውደድ አለብህ የሚል ቴዎሎጂ አመጡ። By the way ባልንጀራህን እንደ ራስህ ውደድ ሲል ሰው already ራሱን ስለሚወድ ነው። እንደው እንደ ልክ እንደ ጣሪያ የተቀመጠ ነው እንጂ ራስ በመውደዱ ላይ እንዲጨምርበት የተነገረ ነገር አይደለም። አያችሁ፣ ባልንጀራ እንደ ራስ ውደድ ሲል ራስህ መውደድህም ይቀርሃልና ጨምርበት አይደለም። Already ሰው ራሱን ይወዳል፣ ስጋዊውም ሰው። እና ባልንጀራውን የሚወድበት ጣሪያ ቢያንስ ቢያንስ ራስን በምትወድበት ይሁን እንጂ ራሱን በመውደድ ላይ እንዲጨምር የእግዚአብሔር ቃል አያስተምርም። ይሄ በጣም ጠማማ ቴዎሎጂ ነው። ራሳችንን እንውደድ፣ መጀመሪያ ሰው እንድንወድ እንደሱ የሚባል የለም። ትወዳላችሁ already ራሳችሁ። ለእኔ አይደለም አልምትገዙት ልብሶችን። ራሱን ማይወድ ሰው አለ? ስለዚህ ልኩ ግን ሌሎችን ስንወድ ራሳችን በምንወድበት እንውደዳቸው፣ ራሳችን በምናይበት ደረጃ እንያቸው። ይሄ ነው እዚህ ጋር እያላቸው ያለው። ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች። እንግዲህ እናንተ እንትን ያዙና check mark ያዙና X እና right ለራሳችሁ ስጡ። እዚህ ጋር ግማሽ mark አግኝቻለሁ እያላችሁ መያዝ ትችላላችሁ። እነዚህ ነገሮች ግን ምንድን ናቸው? የመጨረሻው ዘመን የሰዎች የልብ ሁኔታዎች ናቸው። ይሆናሉ እንደዚህ ሰዎች። አሁን እኛ እንዳንሆን እንጠንቀቅ። እንደዚህ የሆኑ ሰዎች ሲገጥሙን ምን እናድርግ የሚለውም ሐዋርያው ጳውሎስ ይናገራል። አንደኛ እኛ እንዳንሆን እንጠንቀቅ። ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ነገሮችን for granted የሚወስዱ ማለት ናቸው። እነዚህ entitled፣ ምንም የማያመሰግኑ። አንድ ወንድም እንደዛ አለኝ።
በጣም ብዙ ዋጋ ከፍሎ ብዙ ነገር ያደረገላትን እህት ቤተሰቡ ነች እና ምን አድርገልኝ ታውቃለህ አለችው። እና he was so heartbroken። እኔ አሁን በግልጽ እንደዚህ መናገር አልችልም። ያደረገላት ነገር ግን he sacrificed his life almost። ለእኔ ምን አድርገልኝ ታውቃለህ አለችኝ አለ። እና እግዚአብሔር ግን በቃ forgive እንዲያደርግ ምናምን እግዚአብሔር ተናግሮት ነው የሚያወራኝና entitled ይሆናሉ ሰዎች። በቃ እከሌ ሊያግዘኝ ይገባል፣ ምንድን ነው እሱ የሚለው አይነት ነገር ማለት ነው። By the way, you have to be thankful, you have to be very thankful። ሰው ለሚያደርግላችሁ ለምን 5 ሳንቲም አትሆን? You have to be very የማድረግ ግዴታ የለበትም ሰው አለ፣ ያለበት ሰው አለ የለም። ስለዚህ አንድ ሰው መጥቶ ዝም ብሎ እንደው ስልክ ከደወለላችሁ you have to be thankful። ምን ነው ዛሬ ሳትደውልልኝ ሁሉ ዛሬ በመደወሉ thank you እኮ ማለት አለባችሁ። እና don't be entitled። እንደዚህ አይነት ነው ይሄ ባህሪ ያላቸው entitled ናቸው። ስለዚህ be thankful ለየትኛዋም ነገር። ሰው የሆነ ነገርም ሲላችሁ thank you፣ እግዚአብሔር ይባርክ፣ አመሰግናለሁ የኔ ወንድም። ግዴታ የለበትም ሰው። የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ። መልካም የሆነ ነገር የማይወድ ሰው አለ። እከሌ እኮ በቃ እንትን ደረሰው ሲባል እ ብሎ ብርድ ብርድ የሚለው ማለት ነው። እውነቴን ነው የምነግራችሁ። እናንተ እኔ እንደሱ አይነት ነገር ብዙ ነገር ጥያለሁ እና ገብቷችኋል። አሁንም ደግሞ process ላይ ያሉ ነገሮች ይኖራሉ። ስለዚህ እንያቸው፣ search እናርጋቸው። አለ የሌለ እንዳይመስላችሁ። ይሄ ግን ለሰይጣን በር ነው። በጣም ብርድ ብርድ ሊላችሁ አይገባም። Bless the Lord። ለሰዎች success happy ሁኑ። ኢየሱስ ጌታ ነው። አሜን አሜን። አዎ፣ ለሰዎች success በተለይ እኛ ደግሞ ምን እንደሆነ አላቅም፣ ከድህነትም background ስለመጣን መሰለኝ እዚህ ሀገር አሁን ሰው ተሳካለት አልተሳካለት የራሱ ችግር ነው። ይደሰቱበታል አይደሰቱበትም care ም ላያደርጉ ይችላሉ። የእኛ ደግሞ እንዴት እሷ እንዴት እኔ እያለሁ ጌታ ሆይ ጌታ ሆይ ይሄ fair ነው። በእውነት ነው የምነግራቸው። አሁን አንድ ሰው የሆነ ነገር ቢያገኝ እኛ ትዝ የሚለን የእኛ ነገር የዛን ቀን ነው ትዝ የሚለን። እንዴት ጌታ ሆይ እኔ በቤትህ ስመላለስ ለሀያ ምናምን ዓመት። መልካም የሆነውን ነገር የማይወዱ። አንድ የመንፈሳዊ ጤንነት check ማድረጊያ ልንገራችሁ። መልካም ነገሮችን መውደድ አለባችሁ። Wherever you see them፣ ለእናንተ ይስማሙ የእናንተ ይሁኑ አይሁኑ it doesn't matter። መልካም የሆነን ነገር መውደድ ይሄ የእግዚአብሔራዊ perspective ነው። You have to like it። እውነትን እውነት ማለት መቻል አለባችሁ። ባለፈው I think ገዚ የመሰለኝ last week እያወራን አንድ ነገር እያለ ነበር እና የእኛ ሀገር ሰው value ከእውነት ይልቅ ምንድነው ግንኙነታዊ loyalty፣ more loyalty ን። አሁን ለምሳሌ እኔ ውሸት እየተናገርኩ የእኔ ደጋፊዎች ከሆናችሁ እዴ bravo ፓስተር ይስሐቅ ምናምን ነው የምትሉት። Loyalty ማለት ይሄ ነው። ውሸት እየነገርኳችሁ ደጋፊ ናችሁ እናንተ። ስለዚህ እውነት ሳይሆን value ዋችን ለሆነ ነገር ያለን እንዴ እውነትን እውነት ማለት፣ የትም ቦታ ይሁን መልካም የሆነ ነገር መውደድ። አሜን አሜን። እኛ የሰዎች ደጋፊ አይደለን። የማንም እውነትን አይታችሁ እንደዚሁ at face value ማየት የምትችሉ መሆን አለባችሁ። ስለዚህ መልካምን ነገር ምን የሚሉ የማይወዱ፣ ከዳተኞች፣ ችኩሎች። ችኮላማ ተውት። አሁን በዚህ ዘመን text ራሱ እኮ ገና የዛኛው ሰውዬ መጥቶ ሳይጨርስ ነው መልስ የምናዘጋጀው። ገና እንትን እንደዚህ እንደዚህ ሶስት ነጥብ ነገር አለች አይደል? ሊናገር ነው፣ text ሊያደርግ ነው። እኛ already ተዘጋጅተናል። ምናልባት positive ከጻፈ ሰውየው ከዛ በኋላ ጉዳችን ነው። እኛ ግን የሚቸኩሉ ይሆናሉ። By the way አንድ ነገር ልንገራችሁ፣ መረጋጋት በጣም እኮ value ያለው ነገር።
እስኪ ዝም ብላችሁ በቃ አለ አይደለ የሚያስጨንቅ ነገር እንኳ ሲያጋጥማችሁ just go፣ ምንም የሚፈጠር ነገር just go to your home and bless the Lord። ምንም እኮ አትሆኑ፣ ሰላም ነው እኮ። በምድር ላይ ያለ ነገር በሙሉ ቢደርስባችሁ ራሱ ምንም አትሆኑ። እውነቴን ነው የምነግራችሁ። There is nothing። ያን ያህል በጣም ነፍሳችሁን ይቺ ስጋ ምናምን የምትጨነቁላት መሆን የለባትም። ማለት መኖሪያ አለን፣ የምንኖርበት አገር አለን፣ የምንተማመነው ጌታ አለ። This life is fragile። ይሄ ህይወት ተሰባሪ ህይወት ነው። አይተናችኋል አይደል? ትላንትና እንደዚህ ምናምን የነበሩ የሌሉ ሰዎች አሉ አይደል? አገራችን በሰማይ ነው ስንል ዝም ብሎ ሃይማኖታዊ ለመምሰል አይደለም፣ እውነተኛ ነው። እንደዛ ነው። የሚያስፈራችሁ ነገር ምን አለ እንዴ? አንድ ህይወት ነው ያለን። ያ አንድ ህይወት በእውነት የሚኖር ህይወት መሆን አለበት እና የማይቸኩል፣ ተረጋግቶ የሚያስብ፣ እግዚአብሔርን የሚያይ፣ በነገሮች ላይ what would God say፣ እግዚአብሔር ምን ይላል በዚህ ነገር ላይ ብሎ ለመጠየቅ። አሁን ደግሞ አንድ ነገር የመጣ በዚህ በቤተ ክርስቲያን የመጣችው ነገር ሰዎች እግዚአብሔርን ለመስማት ጊዜ የላቸውም፣ ይቸኩላሉ እና ወይ የራሳቸውን ሐሳብ፣ ሞቅ ያለውን ሐሳብ፣ ጌታ ዛሬ ምን አለኝ መሰለ፣ እግዚአብሔር እኮ ቢጠብቁት wait ቢያደርጉት ይሰሙታል። ግን በስጋ ሆኖ እግዚአብሔር ዛሬ ይህን ተናገረኝ፣ እንደዛ በችኮላ እኮ አይደለም፣ በእርጋታ ነው፣ ባለመቸኮል ነው። እግዚአብሔር የሚያጣድፍ አምላክ አይደለም፣ የሚያስቸኩል አምላክ አይደለም። መጀመሪያ ተረጋጋ ነው የሚላችሁ። By the way የተጨነቃችሁ የቸኮላችሁ ከሆነ መጀመሪያ እግዚአብሔር የሚያደርጋችሁ ነገር sit down ነው የሚላችሁ። ጥድፍድፍ ብላችሁ የሆነ ነገር አታርጉ። ተጣድፎ የሚደረግ የእግዚአብሔር ነገር የለም። Sit down, calm down። ስለዚህ ምን ይሆናሉ? ችኩሎች ይሆናሉ። በከንቱ በትዕቢት የተወጠሩ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና። ከእግዚአብሔር ይልቅ ተድላን የሚወዱ ማለት ከእግዚአብሔር ውጭ የሆነውን ደስታ የሚፈልጉ ማለት ነው። ከእግዚአብሔር ውጭ የሆነን ደስታ፣ በእግዚአብሔር መደሰት፣ እግዚአብሔር ያለው ደስታ መደሰት። መጽሐፍ ቅዱስ ሲናገር የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነች ምንድነች? ደስታ ነች ይላል። ይሄ ግን እግዚአብሔርን ማዕከል ያላደረገ ደስታ ይፈልጋሉ። እግዚአብሔር የለበትም። እግዚአብሔርን ማዕከል አላደረገም። በስጋ የሚገኝ ደስታ፣ በኃጢአት የሚገኝ ደስታ። መጽሐፍ ቅዱስ ሲናገር ሙሴ በኃጢአት ከሚገኘው ደስታ ይልቅ ከእግዚአብሔር ሕዝብ ጋር መሰደድን ምን አረገ? መረጠ። ምክንያቱም ብድራቱን ትኩር ብሎ ተመልክቷልና ይላል። እና ይሄ የዚህ ትውልድ፣ የዚህ የመጨረሻ ዘመን ትውልድ ባህሪያቶች ናቸው እነዚህ። እኛም እንዳይመጡብን እራሳችን አይተን፣ አያችሁ፣ እኔ ይህንን ስዘጋጅ ይህንን ለማገልገል I was looking at myself። ከነዚህ ነገሮች እግዚአብሔር አምላክ ይሆን ይሄ ነገር ደግሞ እኔ ውስጥ እንዳይኖር፣ እንቅፋት እንዳይሆን፣ ለመንገዴ እንቅፋት እንዳይሆን፣ ለሰዎች እንቅፋት እንዳልሆን፣ ለአገልግሎት እንቅፋት እንዳይሆነኝ መርምረኝ፣ search አድርገኝ፣ ልቤን ፈትሸው። ስለዚህ ለሌሎች ለማካፈል ብቻ ሳይሆን ራሳችንንም የምናይባቸው ነገሮች ናቸው እነዚህ ነገሮች። Important ኡ ነጥብ እዚህ ላይ ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል ይላል። ሃይማኖታዊ መልክ አላቸው፣ መንፈሳውያን ናቸው። By the way የአሁኑ ዘመን ትውልድ እነዚህን ሁሉ ነገሮች ተሸክሞ አደገኛ የሚያደርገው፣ dangerous የሚያደርገው spiritual ናቸው። እነዚህ እኮ punk ተቆርጦ ምናምን ዱርዬ መንገድ ላይ ያሉ እኮ አይደሉም፣ መንፈሳዊ ናቸው። እነዚህ ጎርነን ያለ ልሳን ምናምን አላቸው፣ ረበበበባ ይላሉ። ከእኔ እንኳ በላይ ጎርነን ሊሉ ይችላሉ። ግን መንፈሳዊ መልክ አላቸው። ነገር ግን እንደዚህ ናቸው። ሰው እንደዚህ ሊሆን ይችላል። የሁሉ ዝርዝር ሊኖርበት ይችላል። መንፈሳዊ ሆኖ መንፈሳዊ መስሎ አዎ መንፈሳዊ ሆኖ እንደኔ ፖስተር ላይ የወጣ ምናምን he can have this። ይሄ እግዚአብሔር ቃል ነው የምነግራችሁ። በመጨረሻ ዘመን እንደውም እንደዚህ ነው የሚሆነው። ይሄ ምን ያደርገዋል አለ? ዘመኑን አደገኛ ያደርገዋል። አይታችኋል። አስጨናቂ የሚለው እንደው ጥሩ ትርጉም አይደለም።
አደገኛ ያደርገዋል፣ dangerous ያደርገዋል ጉዞውን። ትላንትና በጣም ኃይለኛ ነው፣ ጥሩ ሰው ነው፣ የመጨረሻ እኔን guide ሊያደርገኝ mentor ሊያደርገኝ ይችላል ያላችሁት ሰውዬ አደገኛ ነው። ክርስትናን እንድትጠሉ እንድትተዉ ሊያደርጋችሁ ይችላል። አንድ ታሪክ አነበብኩና ምን ይላል? አንድ ፓስተር ነው እንግዲህ፣ ስለ ራሴ ነው የምቀጠቀጠው ማለት ነው። አንድ ፓስተር ነው እና congregation ውስጥ በጣም የሚቀርባቸው elderly የሆኑ ሰዎች አሉ። ሽማግሌዎች ናቸው፣ ባልና ሚስቶች። እና እዚህ ሀገር የተከሰተ ታሪክ ነው እና ሰዎቹ ሞተው ተገኙ ቤታቸው ውስጥ ማለት እና በኋላ ሰውየው ያው የቀብር ስነ ስርዓታቸውን አስፈጸመ። በጣም የሚቀርባቸው ወዳጆቹ ናቸው። በጣም የሚቀርባቸው ወዳጆች የነበሩ ለእኔ ምናምን this is very hard ምናምን ብሎ eulogy ውን ሰጠ፣ አደረገ። ከአስራ ምናምን ቀናት በኋላ he was ወደ jail ወረደ ማለት ነው። እሱ ነው የገደላቸው። ታሪክ ነው፣ እውነተኛ ታሪክ ነው። ለምንድን ነው የገደላቸው? በጣም ሽማግሌዎች ስለሆኑ የ saving account ኣቸው access ሰጡት እና ገንዘቡን ያው እንትን እያለ ነበር he was እና power of attorney ም ሰጥተውታል። Power of attorney ማለት ምንድነው? ምን ማለት ነው? ውክልናም ሰጥተውታል እና ገንዘባቸውን እየወሰደ ነበር። ይሄ ነገር መንቃት ሲጀምሩ ሰዎቹ ሁለቱንም ገደላቸው እና the day የተገደሉ ቀን ያው እሱ check ያደርጋቸዋል ይመስለኛል። ሪፖርት ያደረገ እሱ ሰውየው he was in the beach የተዝናና ነበር። በነጋታው ነው ሪፖርት ያደረገው። ለዛ ነው ፖሊስ የጠረጠረው። መጨረሻ ላይ ሲጣራ እሱ ሆኖ ተገኘ ገዳያቸው። እና ይህን የሚናገረው ሰውዬ ስለ መጨረሻው ዘመን ሲያወራ ነው። It can be like this፣ እዚህ ደረጃ ነው። አሁን ይህንን dangerous እንደሆነ ሰው ማወቅ የለበትም። በሞኝነት የጎተታችሁ ሰው ጋር የምትጎተቱ ነው መሆን ያለባችሁ። በሞኝነት የሆነ ሱፍ የለበሰን ሰው የምታምኑበት ዘመን ነው ይሄ ዘመን። እንደዛ አይደለም። ይሄ serious dangerous ዘመን ነው እያላቸው ነው። እኔ አሁን ይህንን የእኔ ኃላፊነት ምን መሰላችሁ? እናንተ ሞኝ የተሞኛችሁ ሰዎች እንዳትሆኑ ነው። መንቃት ያስፈልጋችኋል። ዛሬ አይታችሁት ምናምን መንገድ ላይ የሆነ ሰውዬ ህይወቱ ምን አይታወቅና የሰራዊት ጌታ እግዚአብሔር ስለ አንቺ የሚያሳይ ምን መሰለሽ? እኬ የእግዚአብሔር ነገር አለበት ሰውየው፣ ኧረ እባክሽ። ከዛ በኋላ የት እንደሚከቷችሁ ማየት ነው። ሃይማኖታዊ ምን አላቸው? መልክ አላቸው። በቃ እንትን ናቸው። በጣም በደንብ they are well አነጋገራቸው ደግሞ ትህትናም አለች፣ የድራማ ትህትናም አለች። ጌታ ይባረክ። እንደው በቃ እናንተን ያዘጋጀልኝ እግዚአብሔር። ትሁት ትህትናውም አይገላል ይላል። ከዛ እንደዛ አይደሉም። ማወቅ አለባችሁ። ይሄንን ካላወቃችሁ ግን dangerous ነው ጉዟችሁ ነው የሚለው ሐዋርያው ጳውሎስ። Be warned, it will be dangerous for you። እና እንደዚህ ግን ከሆኑ ይሄ ነገር ግን ካያችሁ ሰዎች ላይ መጀመሪያ ላይታያችሁ ይችላል። ከዛ በኋላ ካያችሁ ግን ምን አርጉ? ምን ማድረግ አለባችሁ? መፍትሄ ይነግራችኋል። ከነዚህ ራቁ። አይገርምም? ሰው ከክርስቲያን መራቅ እንዳለበት አሁን እንደዚህ አይነት ነገር ትምህርት መቼም የሐሰት ትምህርት አይደለም አይደል? ከክርስቲያኖች ራቁ ይላቸዋል። ከእንደዚህ አይነት ሰዎች ምን በሉ? ተዋቸው፣ ራቋቸው። የማይስተካከሉ ይሄ lifestyle ሁሌ ያላቸው ከሆኑ leave them። ሐዋርያው ጳውሎስ ነው የሚነግረው ለጢሞቴዎስ። ይቀጥልና ስለዚህ አንደኛ እነዚህ ምልክቶች አንደኛ እኛ ውስጥ እንዳይኖሩ ዛሬ ልላችሁ የፈለግኩት ነገር እኛ ውስጥ check ማድረግ ነው። ሁለተኛ ደግሞ ያላቸው ሰዎች ሲገኙ እና በተደጋጋሚ ያንን ነገር ስናይ ከኛ ጋር የሚሄዱ አይደሉም፣ ማወቅ አለብን። አዎ ትንሽ እንትን አለባት ግን እንደው አለ አይደል? Okay፣ ሌላ ምሳሌዎችን እያወራ ነው። ሌላ በጣም አደገኛ የሚያደርግ አንደኛ የሃይማኖት ካባ ስላላቸው ነው። ሁለተኛ ደግሞ ሌላ አደገኛ የሚያደርጋቸውን ነገር ልንገራችሁ። ተመልከቱ። እነርሱም በየቤቱ ሾልከው እየገቡ የኃጢአት ብዛት የተጫናቸውን በተለያየ ክፉ ምኞት ውስጥ ገብተው የሚዋልሉ መንፈሰ ደካማ ሴቶችን የሚያጠምዱ ናቸው። እንደነዚህ ያሉ ሴቶች ሁልጊዜ ይማራሉ፣ ነገር ግን እውነት ወደ ማወቅ ፈጽሞ ሊደርሱ አይችሉም። አሁን እነዚህ አታላዮች ናቸው፣ የሚያታልሉ ናቸው። By the way, ይሄ season ሰዎችን bias ማታለል ምናምን በቃ በጣም እንደ ስትራቴጂ የሚጠቀሙ ሰዎች የፈሉበት ዘመን። በቃ they can deceive anyone፣ ማንንም ሰው deceive ማድረግ ይችላሉ። ይሄን ያህል ነው እንዴ ሰው ምናምን ነው የምትሉት እኮ ውሸት፣ እልም ያለ ውሸትን እምን አድርጎት ታገኛላችሁ። ሰው እንዴት አይጠይቁም፣ አይመረምሩም፣ አያስቡም እንዴት? እና እነዚህ deceive የሚያደርጉ ሰዎች አሉ። የሰውን አእምሮ የሚጠመዝዙ ማለት ነው። በጣም deceptive የሚያደርጋቸው ነገር ከዚህ በታች ያለው ሐዋርያው ጳውሎስ ምን ይለዋል? ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህ አእምሯቸው የጠፋባቸውና ከእምነት የተጣሉ ሰዎች ደግሞ እውነትን ይቃወማሉ። አሁን ኢያኔስና ኢያንበሬስ የሚባሉ ሰዎች መጽሐፍ ቅዱስ ውስጥ የሉም። በእርግጥ ግን በአይሁድ writing ኦች ላይ እነዚህ የግብፅ ጠንቋዮች ናቸው ይባላል። እነዛ ሙሴን ተቃውመው ሙሴ ታምራት ሲያደርግ እነሱም ደግሞ በ witchcraft ታምራት ሲያደርጉ የነበሩ ሰዎች ናቸው እነዚህ ኢያኔስና ኢያንበሬስ የሚባሉ። ይሄ በአይሁድ ታልሙድ ላይ ያለ ነገር ነው። እና ተመልከቱ፣ እነዚህ ታምራትም ማድረግ ይችላሉ ማለት ነው። አሁን ኢያኔስና ኢያንበሬስ ምንድን ነበር የሚያደርጉት? ሙሴ ያደረገውን imitate የሚያደርጉ ናቸው። የባሰ complicated ሆነ። አሁን የሃይማኖት መልክ መኖራቸው ጌታ ይመስገን ምናምን እሺ፣ ጭራሽ እንደ ኢያኔስና እንደ ኢያንበሬስ ደግሞ በእግዚአብሔርም ኃይል fake በማድረግ ማጭበርበር የሚችሉ ናቸው። ምክንያቱም ኢያኔስና ኢያንበሬስ ሌላ ትርጉም አይደለም ያላቸው፣ ሙሴን እንደተቃወሙት ማን አንተ እኛም ማድረግ እንችላለን አሉ። አንተ ማድረግ ትችላለህ፣ አዎ እኛም ማድረግ እንችላለን። ኧረ ንቃ ወገኔ ሆይ፣ ንቁ ክርስቲያኖች ንቁ። በዚህ ዘመን you don't afford። መጀመሪያ ላይ ያለው ቃል ነው በጣም serious ኡ ቃል፣ dangerous ነው ነው የሚለው ሐዋርያው Apostle Paul። Dangerous ነው መንገዱ። በህይወት መጨረስ ከፈለጋችሁ፣ በህይወታችሁ ተጠብቆ ትዳራችሁ፣ ዘመናችሁ ተጠብቆ መኖር ከፈለጋችሁ you need to know this። ታምራት ያደረገ የመሰላችሁ ሰው ሁሉ እውነተኛ ነው ማለት አትችሉም። የግብፅ ጠንቋዮች እንዴት ትሏቸዋላችሁ? ለምሳሌ ሲል ጠይቃችሁ እንዴት ታምራት ሰሩ አረጉ ይላል አደል? የእግዚአብሔር ቃል ይላል አደል? ሰዎችን እኮ አጭበረበሩ አይደለም የሚለው፣ እሱ ያደረገውን እነሱ ደግሞ ያደርጉ ነበር። The same thing። መጨረሻ ላይ ይዋጣሉ። መጨረሻ ላይ የሚውጥ የእግዚአብሔር ኃይል አለ። ግን ያደረገውን ይደግሙ ነበር ይላል። አሁን ምን አደረገው? ሃይማኖታዊ ካባም እነዚህ በምናምን የሚደረጉ ነገሮችም ምንም ሰውን ማስተማመኛ መሆን አይችሉም። በመጨረሻው ዘመን አይችሉም። እነዚህን የምታምኑ ከሆነ you are in danger። ይሁን እንጂ አይሳካላቸውም። ምክንያቱም የእነዚያ ሰዎች ሞኝነት እንደተገለጠ ሁሉ የእነዚህም ሁሉ ለሁሉ ግልጽ ይሆናል። አሁን እነዛ ሰዎች አልተሳካላቸውም። ኢያኔስና ኢያንበሬስ መጨረሻ ላይ real የሆነ ኃይል እንደሌላቸው የታወቀው የእግዚአብሔር ኃይል ሲገለጥ ነው። እነዚህም ሰዎች አይሳካላቸውም። ግን in the meantime ብዙዎችን deceive ያደርጋሉ። In the meantime ግን ብዙዎችን ወደ ጨለማ ይዘው ይሄዳሉ። ግን መጨረሻ ላይ ምን ይላሉ? ሞኝነታቸው ይገለጣል ይላል። አለመቸኮል ታዲያ የሚጠቅመው እዚህ ላይ ነው። ካልቸኮለ ሰው ረጋ ብሎ ማየት ይችላል ማለት ነው። ካልቸኮለ እስቲ ምንድን ነው? ማን ነው? ለምንድን ነው እንደዚህ የሆነው? ታምራቶችን ሁሉ መመርመር ማየት ይቀጥላሉ። ህይወታቸውን ደግሞ ጠጋ ብሎ ማየት፣ እነዚህ ነገሮች ይታዩባቸዋል። ከላይ ያሉት አያችሁ። አሁን ተአምራቶች ከነዚህ ጋር ከተደመሩ በጣም በጣም alarm ነው። ተአምራቶች ከመስገብገብ ጋር ከተደመሩ፣ ከማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ የማይገዙ፣ ጨካኞች፣ መልካም የሆነውን የሚጠሉ፣ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ከሚለው ጋር ከተደመረ አሁን እዚህ ጋር መያዝ አለባችሁ። ቆይ ቆይ፣ አያቸው፣ ይሄንን ሙሉውን ነው የሚነግረው። ማን አንተ የሚሉ ናቸው። ማን አንተ፣ እኔም እኮ ታምራት ማድረግ እችላለሁ ይላል። ነገር ግን ስታዩዋቸው ስግብግብ ናቸው። ስታዩዋቸው የመጨረሻ ገንዘባችሁን ለመንጠቅ ነው ያሉት። እኔ ግርም የሚለኝ እግዚአብሔር በጣም በኃይል ሊሰራ ነው ዛሬ ምናምን ብለው የመጨረሻ ትልቁ ነገር ከዛ ጉባኤ የሚፈልጉት ነገር ገንዘብ። How can it be? እኔ እግዚአብሔር አምላክ ሲሰራ የሚያይ ሰው ገንዘብ ትልቅ ነገር ሆኖ ከሰው ለመንጠቅ ሲሞክር ለእኔ alarm ነው፣ alarm ነው ለእኔ። It's just some money. አዛችን ዝራባት ትበቅላለች ምናምን ነገር እንደዛ አይደለም ማለት። ለእግዚአብሔር ልባችሁ ደስ እንዳለው መስጠት ትችላላችሁ። እንደዛ አይነት manipulation ግን it's an alarm። አንተ ግን ስለዚህ ምን እናድርግ? ቅድም አንደኛ ምልክቶችና መፍትሄዎችን እየሰጠ እየሄደ ነው። አንደኛ ምን አለ? ይሄ አይነት ምልክት አላቸው። አንተ ላይ ካገኛቸው ይህንን ማስወገድ ነው። እኛ ላይ ካገኘናቸው፣ ሰዎች ላይ ከሆነ መለየት ነው ያለብን፣ ማይስተካከል ነገር ከሆነ። ከዛ ቀጥሎ ግን ምንድናቸው? Fake የሆኑ፣ በ fake በሆኑ miracle ኦች የተደገፉ ሰዎች ሲኖሩ በደንብ የበለጠ ማጣራት እንደሚኖርብን ግን ሞኝነታቸው እንደሚገለጥ እየነገረን ነው። ከዛ ግን ምን አለ? አንተ ግን ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ ጽናቴን ሁሉ ታውቃለህ፣ ስደቴንና መከራዬን። አያችሁ፣ ጳውሎስ ምኔን ታውቃለህ እያለው ነው። ምኔን ታውቃለህ እያለው ነው። አካሄዴን፣ ትምህርቴን መጀመሪያ አያችሁ፣ ትምህርቴን፣ አካሄዴን፣ ዓላማዬን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ ጽናቴን ሁሉ ታውቃለህ። አንዱ ብቻ አይደለም። አካሄዱ፣ ትምህርቱ፣ ጽናቱ፣ ዓላማው። አያችሁ፣ ለጢሞቴዎስ እንኳ ራሱ መስክሮ ወደ ጌታ ላመጣው ምን እያለው ነው? አንተ የኔን ትምህርት ብቻ አይደለም የምታውቀው፣ አካሄዴንም ታውቃለህ፣ ዓላማዬንም ታውቃለህ፣ ጽናቴንም ታውቃለህ፣ ትዕግስቴንም ታውቃለህ። ይሄ ሁሉ matter ያደርጋል፣ important ነው። ከዛስ ስደቴና መከራዬን በአንጾኪያ፣ በኢቆንዮን፣ በልስጥራ የደረሰብኝን ሁሉ የታገስኩትንም ስደት ታውቃለህ። ጌታ ግን ከነዚህ ሁሉ አዳነኝ። ስለዚህ በመጨረሻ ዘመን አንደኛ አደገኛ ነው ዘመኑ። ለይተን መራቅም መቅረብም እንደሚገባን የእግዚአብሔር ቃል እየነገረን ነው። Fake የሆኑ ነገሮችን እንደዚሁ at face value መቀበል እንደማይገባን የእግዚአብሔር ቃል አስረግጦ እየነገረን ነው። ከዛ ግን ምን እያለ ነው? እግዚአብሔር ግን protect ያደርገናል ነው። አሁን ይሄ ነው ዘመኑ፣ ይሄ ነው። እግዚአብሔር ግን እንደሚያድነንም እየነገረን ነው። ኧረ አሜን አሜን። አያችሁ፣ አሁን ይሄ ብሎን እንቅልፍ እንዳይወስደን ሊያደርገን አይደለም። በኢቆንዮን፣ በልስጥራ፣ በአንጾኪያ የደረሰብኝም ታውቃለህ። ጌታ ግን ከነዚህ ሁሉ አዳነኝ። አሜን አሜን። እግዚአብሔር ግን ምን ያደርጋል? አሁን ይሄ ዘመን dangerous ዘመን ነው። ነገር ግን እግዚአብሔር ያድናል። እግዚአብሔር ግን ይጠብቃል። እስኪ እግዚአብሔር ይጠብቀኛል በሉ። አያችሁ፣ አደገኛ ነው፣ dangerous ነው፣ perilous ነው። መስበክ ማገልገል ከባድ የሆነበት ዘመን ነው። እግዚአብሔር ግን ያድናል በዚህ ዘመን። ውድ ወገኖች፣ እኔ አንድ ነገር ልንገራችሁ። እግዚአብሔር የተመረጡትን በእውነት የሚከተሉትን ያድናቸዋል። እግዚአብሔር ይጠብቃቸዋል። እኔ አንድ እርግጠኛ ሆኜ ልንገራችሁ፣ ወንጌልን በተመለከተ ለምትከፍሉት ዋጋ፣ ለምትሄዱት መንገድ God will take the guarantee። እግዚአብሔር የእናንተ protector ነው። እግዚአብሔር የእናንተ ጠባቂ ነው። እንደዚህ ስለሆነ back አታርጉ፣ ወደ ኋላ አትመለሱ። ግን እወቁት። ሳታውቁ በሞኝነት ዝም ብላችሁ ሰውን የምትከተሉ መሆን የለባ። ግን ይሄንን አውቃችሁ፣ እንደዚህ እንደሆነ ዘመኑ አውቃችሁ ግን ስትሄዱ God will protect you። እግዚአብሔር ይጠብቃችኋል። ኧረ አሜን አሜን። እስኪ እግዚአብሔር ይጠብቀኛል በሉ እስኪ። አያችሁ። ስለዚህ ባህሪዎችን መለየት፣ የእግዚአብሔርን ጥበቃ በዚህ መካከል ማወቅ አለባችሁ።
ያው የፈለገ ተኩላ ይነሳ በቤተ ክርስቲያን ውስጥ፣ እናንተ ልባችሁን ከዚህ አንጽታችሁ የምትኖሩ ሰዎች God will protect you። እግዚአብሔር የሚጠብቅ አምላክ ነው። እግዚአብሔር እስቲ ያድናል እግዚአብሔር በሉ እስቲ። እግዚአብሔር ይጠብቃል በሉ እስቲ። አዎ፣ እግዚአብሔር protect ያደርጋል። እግዚአብሔር keep ያደርጋል። የእሱን ምርጦች እግዚአብሔር ይጠብቃቸዋል። በጣም የሚገርም አንድ ቃል ሰሞኑ እግዚአብሔር በመዝሙር quickly መዝሙር 130፣ መዝሙር 105 ላይ ይህንን ቃል ሌሊት በራእይ አሳየኝ። በጣም የሚገርም ነገር ነው እና እንደዚህ ይላል፣ እናንተ የአገልጋዬ የአብርሃም ዘሮች፣ ለራሱ የመረጣችሁ የያዕቆብ ልጆች ሆይ አስታውሱ። እርሱ እግዚአብሔር አምላካችን ነው፣ ፍርዱም በምድር ሁሉ ላይ ነው። ኪዳኑም ለዘላለም ያዘዘውንም ቃል እስከ ሺህ ትውልድ ያስታውሳል። አብርሃም ጋር ያደረገውን ኪዳን ለይስሐቅ በመሐላ የተሰጠውን ተስፋ አይረሳም። ይህንም ለያዕቆብ ሥርዓት አድርጎ ለእስራኤልም የዘላለም ኪዳን አድርጎ አጸናለት። እንዲህም አለ፣ የርስትሽ ድርሻ አድርጌ የከነዓንን ምድር እሰጥሃለሁ። በቁጥር አነስተኞች ሆነው ሳሉ፣ እጅግ ጥቂትና ባይተዋር ሳሉ፣ ከሕዝብ ወደ ሕዝብ ሲንከራተቱ፣ ከአንዱ መንግሥት ወደ ሌላው ሲቅበዘበዙ፣ ማንም ግፍ እንዲፈጽምባቸው አልፈቀደም። ስለ እነርሱ ነገሥታትን እንዲህ ሲል ገሠጸ። አይገርምም? ምን አለ? ማንም ግፍ እንዲፈጽምባቸው አልፈቀደም። ስለ እነርሱ ነገሥታትን እንዲህ ሲል ገሠጸ። ስለ እነማን ነው? ስለ ወደዳቸው ስለ አብርሃም ዘሮች፣ ኪዳን ስላለው ስለ አብርሃም ዘሮች ነው እንደዚህ የሚለው። የቀባኋቸውን አትንኩ። By the way የቀባኋቸውን አትንኩ የሚለው ስለሆኑ የተቀቡ ከነከሌ ነከሌ ተብለው ስለተነሱ ሰዎች ብቻ አይደለም፣ ኪዳን ስላለው ሰዎች ነው። ስለ አብርሃም ዘር ነው የሚያወራው እዚህ ጋር። By the way የእስራኤል ታሪክን እንዴት ወደ ግብፅ እንደሄዱ፣ እግዚአብሔር ግን ወደ ባቢሎን ሲሄዱ እንዴት ይጠብቃቸው እንደነበር ነው የሚያወራው። ኪዳን ላለው ሰው እግዚአብሔር ጥበቃ አለው። ኧረ አሜን አሜን። ኪዳን ካለው እግዚአብሔር ምን አለው? ጥበቃ አለው። አንዱ የእግዚአብሔር ኪዳን የሚያደርገው ነገር በሰው ላይ protection ያደርጋል። በሰው ላይ covering ያደርጋል። ለምን? ኪዳን አለው። ይህንን እንድታውቁ እፈልጋለሁ። እግዚአብሔር ምን አረገኝ አለ? ክፉ ነው ዘመኑ፣ ግን እግዚአብሔር አዳነኝ፣ ጠበቀኝ እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጥበቃ እንዳላችሁ እወቁ። መለየት እንዳለባችሁ እወቁ። ይሄ ነገር እንዳለ፣ በሃይማኖት ካባ እንደሚሰራ፣ even ተአምራቶች ሁላ ሊኖሩት እንደሚችሉ እወቁ። ምን ማድረግ እንዳለባችሁ ይሄ ነገር ሲመጣ ማወቅ አለባችሁ። ነገር ግን እግዚአብሔር በዚህ መካከል እንደሚጠብቅም ማወቅ አለብን። God is a protector in this midst። ሌላ ግን አንድ የመጨረሻ ነገር ልንገራችሁ። በጣም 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 በዚህ ክፍል ላይ ይገርማል። ክርስቶስ ኢየሱስን መስለው ለመኖር የሚፈልጉ ግን እንደሚሰደዱ ይህንን እወቅ። Given ነው። ስደትን አትፍሩ። እውነቴን ነው የምነግራችሁ። ምን ሆንን እኛ? አንዳንዴ በተለይ እኔ አሁን በአንዳንድ የወንጌል እኔ እግዚአብሔር ገና opportunity እንዲከፍትልኝ ነው የምጠይቀው። ምንም የሰራነው ነገር የለም። እንደው በዚህ ማዕት በቃ there is a lot we can do። ኢየሱስ ክርስቶስ ጌታ ነው። በትንሿ ግን በምንቀሳቀሳትና በምሰራት ነገር እንኳ persecution የሚመስል ነገር ስታዩ አንድ ነገር ነው ትዝ የሚለኝ። ውይ በጣም ደስ ይለኛል። እንደው ለጌታ ምን አረኩለት ብዬ እንደው እጨነቅ ነበር። እኔ ሰው ሲሰድበኝ መስማት እፈልጋለሁ። ስለ ራሴ ስላደረግኩት መጥፎ ነገር አይሁን እንጂ ሰው ሲሰድበኝ መስማት እፈልጋለሁ። ሰው ሲያናንቀኝ መስማት እፈልጋለሁ። ነገር ግን እኔ የማይሆን ነገር አድርጌ አይሆን። የእግዚአብሔርን ወንጌል በተመለከተ ግን ማንም disrespect ቢያደርጋችሁ don't be bothered። ይሄ ዘመን እንዴ አያችሁ፣ ራስ ወዳድ ይሆናሉ ሰዎች። እነሱን የተመለከተ ትንሽ የሚነካቸው ሰው በቃ እንደ እንትን ያደርጋቸዋል። ግን ስለ ወንጌል እንደሱ አይነት ነገር ብታስተናግዱ it's okay። መነቀፍ ታስታውሳላችሁ፣ ሐዋርያቶቹን ምን እንዳሉ? ስለ ጌታ ስለ ኢየሱስ ክርስቶስ ስለተገረፉ፣ ዋጋ ስለከፈሉ ደስ እያላቸው ሄዱ ይላል። ኧረ አሜን አሜን። By the way persecution አትፍሩ። በክርስቶስ በወንጌል የሚመጣ ነገር it's okay። ወደ ክብር የሚያመጣችሁ እሱ ነው። ኧረ ኢየሱስ ጌታ ነው።
ለጌታ ደግሞ መነቀፍ፣ ለጌታ ደግሞ መሰደድ። ብዙ ጊዜ እኮ ወደ ወንጌል እንደውም የማንገባው፣ ደፍረን ወንጌል ለዓለምን ማድረስ ያቃተን ምን እንደሆነ ታውቃላችሁ? Persecution ፍርሃት ነው። We don't want to be persecuted። ግን አንድ ነገር እወቁ፣ የዚህ የመጨረሻ ዘመን ኢየሱስ ክርስቶስን መስሎ የሚኖር ሰው ይነቀፋል። ኢየሱስ ክርስቶስን መስሎ የሚኖር ሰው ይሰደዳል። እየተሰደዳችሁ ካልሆነ ወይም በጣም እየመሰልን አይደለም ማለት እንጂ ኢየሱስ ክርስቶስን መስሎ የሚኖር ሰው እንደሚሰደድ ይህንን እወቅ። ከተመሳሰላችሁ አትሰደዱ። ኢየሱስን ለመምሰል ከሞከራችሁ ግን ትሰደዳላችሁ። እግዚአብሔር ግን ከዚህ ሁሉ ይጠብቃል። እግዚአብሔር ግን ከዚህ ሁሉ ደግሞ ያድናል። አያችሁ፣ ስደት ተነሳብኝ። በየት? በአንጾኪያ፣ በኢቆንዮ፣ በልስጥራ የደረሰብኝ፣ ጌታ ግን ከነዚህ ሁሉ አዳነ። እግዚአብሔር ያድነናል። ስደት ቢመጣ ለእግዚአብሔር መንግሥት ኢየሱስ ክርስቶስ ጌታ ነው። እረ እግዚአብሔር አምላክ የተባረከ ይሁን። ለእግዚአብሔር መሰደድ መልካም ነው ውድ ወገኖቼ። ለእግዚአብሔር ማንም ሰው ምንም ቢላችሁ ስለ ወንጌል፣ ስለ እግዚአብሔር ዋጋችሁ ትልቅ ነው። የከበረ ነገር አላችሁ። ሰዎች እንትን ቢሏችሁ፣ እሷ ደግሞ እሱ ደግሞ ቢሏችሁ ስለ ኢየሱስ ከሆነ፣ ስለ ጌታ ከሆነ፣ ሃሌሉያ፣ እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ፣ እስቲ እግዚአብሔር ይጠብቃል በሉ እስቲ። እግዚአብሔር ያድናል በሉ እስቲ። እግዚአብሔር ይታደጋል በሉ እስቲ። ሃሌሉያ። እናመሰግንሃለን አባት ሆይ፣ እናከብረሃለን። እግዚአብሔር ትልቅ አምላክ ነው። ሃሌሉያ። እናከብርሃለን እግዚአብሔር ሆይ። ተነስተን እስቲ ሁላችንም እናመሰግነዋለን እግዚአብሔር። ሃሌሉያ።